እንደምን ዋላችሁ። አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ ይዤላችሁ የመጣሁት ሶስት ነጥብ አለ። ይሄ ዛሬው information ይዤ የመጣሁት asylum ን በሚመለከት ነው እና አንድ ሰው credible fear interview ምንድን ነው? Credible fear interview ን ከታለፈ በኋላ process ኡ ምንድን ነው የሚለውን ነው። እና አንድ ሰው በ border ሲገባ credible fear interview ይጠየቃል ማለት ነው። ወደ asylum seek ሲያደርግ recently ሁሉም ሰው ያልተጠየቀም አለ፣ የገባም ሰው አለ credible fear interview ሳይጠየቅ እና just ቀን ይሰጣቸዋል ተብለው immigration court case ኣቸው file የተደረገ አለ። ግን normally ብዙ ጊዜ credible fear interview ይኖራል ማለት ነው። እና credible fear interview ምንድን ነው ለሚለው ነገር አንድ ሰው ሲመጣ የመጣበትን ምክንያት ይጠየቃል። ወደ ሀገሬ መመለስ አልችልም ይላል። ስለምፈራ በተለያየ ምክንያት ወደ ሀገሬ መመለስ አልችልም ይላል ማለት ነው። እና ያ በሚሆንበት ሰዓት ያ የፈራው ፍርሃቱ ትክክል ነው ወይ ለሚባለው ለ asylum seeker interview ይደረጋል ማለት ነው። እና ያ interview ሲደረግ maybe በሁለተኛው በሶስተኛው ቀን ሊሆን ይችላል። እና interview ሲደረግ ያ interview ከተጠየቀ በኋላ ያ asylum officer ነው case ኡን interview የሚያደርገው። ኦ ይሄ ሰውዬ okay ወደ ሀገሩ ቢመለስ ችግር ይደርስበታል፣ valid የሆነ claim አለው። እና ያ officer ይህን ነገር በሚያደርግበት ጊዜ detail የሆነ ለምሳሌ በተለያየ አይነት ሁኔታ asylum አንድ ሰው qualify ሊያደርግ ይችላል። ያን እንደዚህ ያን ነገሮችን ሳይሆን ይሄ ሰውዬ ወደ ሀገሩ ይሄ ልጅ ወይ ሰውዬ ሴትዮ ወደ ሀገሯ ብትገባ ችግር ይገጥምላታል፣ እውነት ነው ወይ valid ነው ወይ fear ኡ የሚለውን ነገር ነው ያ officer የሚጠይቀው። ከዛ በኋላ ያ positive ከሆነ credible fear interview አለፈ ማለት ነው። ያ ደግሞ አይ asylum officer ኡ no no ይሄን አላመንበትም፣ አገር ብትገባ ምንም ችግር የለም የሚል ነገር ደግሞ ከመጣ then what happens is that ያንን deny የተደረገውን የተከለከለውን appeal ማድረግ ይቻላል ማለት ነው። ትንሽ ይከብዳል። አሁን ዛሬ ወደ አለፉት credible fear interview ን ወደ አለፉት ስንሄድ okay ፍራቻ አላቸው ተብሎ credible fear interview ሲያልፍ አንድ ሰው asylum ተሰጠው ማለት አይደለም፣ ወይ ደግሞ case ኡ አለቀ ማለት አይደለም። ገና መጀመሩ ነው። እና ትልቁ case ኡ detailed ተደርጎ ተዘጋጅቶ deep የሆነ ጥያቄ የሚጠይቀው immigration court ሲገባ ነው ማለት ነው። እና ይሄ ሰውዬ በተለያየ አንድ ሰው asylum qualify የሚያደርግባቸው የተለያየ ground ኦች አሉ። ዛሬ እሱን detail አላረው እና ያን ground ሁሉ qualify ያደርጋል የሚለውን ሁሉንም የሚታየው immigration court ላይ ነው። Credible fear interview ፍራቻው valid ነው ወይስ አይደለም የሚለው ላይ ነው። And then after that እና ያው ያንን የፍራቻው ትክክል ነው ተብሎ ካለፈ በኋላ ያ case ምን ይሰራል? አንዳንዴ ወደ immigration court ነው case ኣችሁ የሚታየው ማለት ነው። እና አንዳንድ ሰዎች concerned ይሆናሉ። ምክንያቱም okay immigration custom በዚህ ጊዜ ቀጠሮ ይሰጥቷቸዋል ቅረቡ ተብለው ግን case ኣቸው immigration court docketed አልተደረገም ወይ ደግሞ case ኣቸው immigration court የለም እና ለምንድን ነው case ኤ immigration court የሌለው፣ ችግር አለ ወይ የሚል ፍራቻ አለ። Case ኡ ችግር ኖሮት አይደለም። አንዳንዴ immigration court docketed ሳይደረግ ጊዜ ይፈጃል እና ግን ደጋግሞ ደጋግሞ መደወል፣ አድራሻችሁን update ማድረግ it's so important። Case እንዳያመልጣችሁ፣ ቀን እንዳያመልጣችሁ። አንድ ሰው ኢሚግሬሽን ቀጠሮ ኖሮት ካልሄደ ሪሙቫል ፕሮሲዲንግ ሪሙቭድ ነው የሚባለው ማለት ነው። ስለዚህ ሁልጊዜ ቀናችሁን እንትን ብላችሁ ይዛችሁ መሄድ አለባችሁ። ግን እነሄ ቀን schedule ካልተደረገ case ኣችሁ ችግር አለው ማለት አይደለም። Docketed ስላልሆነ ነው። ቀኑ schedule ሲደረግ immigration court ደብዳቤ ይልክላችኋል። Case ኣችሁ መቼ እንደሆነ ይነገራችኋል። እናንተም ኦንላይን ላይ ያንን check አድርጉ ማለት ነው። እና ሌላው ምንድን ነው? ያ ሆኖ ግን case ኡ even though case ኡ ባይላክም asylum ማነው immigration court file ባይደረግም within አንድ አመት ውስጥ asylum file ማድረግ አለባችሁ። ስለዚህ ያ asylum የት ነው ፋይል የሚደረገው ለሚባለው ነገር ያ asylum file የሚደረገው የት ነው? Immigration court ነው ማለት ነው። ምክንያቱም በ border የሚገባ ሰው ፋይል የሚያደርገው defensive asylum ይባላል። Normally ወደ USCIS officer ሳይሆን የሚሄደው ወዴት ነው? ወደ immigration court ነው ማለት ነው። So basically እና ስለዚህ ያ ነገር ግን ይሄ አሁን ተመለስ ብዬ ወደ ስራ ወደ asylum ኡ ሲሄድ within a year file ማድረግ አለባችሁ። Within a year ነው asylum file የሚደረገው ማለት ነው። ይህ asylum Case ኣችሁ immigration court docketed ካልሆነ okay ብሎ asylum ግን ለምን within a year file አለማድረጋችሁን excuse አያደርገውም። Asylum በአመት ውስጥ ፋይል ካልተደረገ አንድ ሰው asylum qualify አያደርግም። Unless extreme circumstances ችግር መኖሩን፣ ከበድ ያለ ችግር መሆኑን ካላስረዳ በስተቀር፣ ረስቸው ነው፣ አላወቅኩም፣ ያ በቂ አይደለም asylum አለመሙላታችሁ ማለት ነው። ስለዚህ ያ within a year የት ነው የሚላከው? USCIS ራሱን የቻለ office አለው። ያ asylum package USCIS ይላክና USCIS ወደ EOIR ይልከዋል ማለት ነው። እና ያ USCIS ሞልታችሁ የመጣው receipt ደርሶናል የሚለው receipt ይሄ በአመት ውስጥ ፋይል ማድረጋችሁን ያሳያል ማለት ነው። So basically after የ asylum ከተሞላ በ150 ቀን ውስጥ የስራ ፍቃድ ማግኘት ትችላላችሁ ማለት ነው። ስለዚህ asylum ኡ ተሞላ፣ receipt ኡ መጣ፣ ከዛን ቀን ጀምሮ 150 ቀን ይቆጥራል ማለት ነው። እና ያ case immigration court file ስላልተደረገ ያ asylum መሙላት አትችሉም፣ የስራ ፍቃድ ማግኘት አትችሉም ማለት አይደለም። እና ያ በ150 ቀን ውስጥ የስራ ፍቃዳችሁን ማግኘት ትችላላችሁ ማለት ነው። እና በዛ በስራ ፍቃድ መስራት ትችላላችሁ case ኣችሁን እየተከታተላችሁ። አሁን ይሄንን in detail የነገርኳችሁ ትንሽ እውቀቱ እንዲኖራችሁ ነው። Obviously ብዙዎቻችሁ ልታውቁ ትችላላችሁ ይሄንን፣ especially በዚህ መንገድ ያለፋችሁ። ግን ይህ በእንዲህ እንዳለ asylum ን በሚመለከት I know አንዳንድ immigration family petition እንደዚህ እንደዚህ አይነት ነገሮች without an attorney ልትሞሉ ትችላው ይሆናል። ግን immigration ን asylum ን በሚመለከት ግን I strongly, strongly urge you to hire lawyer። ምክንያቱም asylum በ instruction በማንበብ የሚሰራ አይደለም እና complicated ነው። ሁለተኛ ደግሞ immigration court አንዴ ነው chance ያላችሁ። Individual hearing አለ። ያን individual hearing ከወደቃችሁ it's over። ሁለተኛ immigration court ብቻ ሳይሆን በቪዛ መታችሁ asylum file ለምታደርጉና USCIS officer ጋር ለምትቀርቡ አንዴ የተበላሸ case፣ አንዴ በደንብ ያልተበላሸ ያልተስተካከለ case even if ወደ immigration court refer ቢደረግም ተበላሽቷል ማለት ነው እና ብዙ ነገር ማስተካከል አትችሉም። Anyways story ውን affidavit የደረሰባችሁን ችግር ማለት ነው። እና መጀመሪያ ላይ ፓኬጁ በደንብ መደረግ አለበት። Anyways immigration court ሲሄድ፣ በቪዛ ለመጣችሁ ሰዎች immigration court ሲሄድ case ኣችሁ ይታያል። እንደገና እንደ አዲስ ነው ፓኬጅ የሚገባው። ቢሆንም ግን ያ government attorney ው individual ኣችሁ በሚደርስበት ጊዜ ወይ ደግሞ የመጨረሻ case ኣችሁ በሚታይበት ጊዜ መጀመሪያ ያስገባችሁትም review ስለሚደረግ inconsistency እንዳይኖር ሁልጊዜ asylum ን በሚመለከት ጠበቃ ቅጠሩ፣ አሳዩ፣ የሚያውቅ ሰው አናግሩ። Meaning mainly የሚያውቅ ሰው ማለት ጠበቃ ማለት ነው። እና ዛሬ ለማንኛውም ትንሽ ለመናገር ከፈለግኩት ወደፊት ሄድኩኝ። በቪዛ ስለገቡ ሰዎች አይደለም፣ ግን ያው still ቪዛ የተገቡትም ሰዎችን ጠቀስ ያደረኩት ምንድነው case ኡ በትክክል መስተካከል እንዳለበት እና ያላችሁ chance አንድ ነው የሚለውን ነው። In terms of በደንብ አድርጎ ወረቀቱን ለማስገባት ማለት ነው። በቪዛም ብትመጡ obviously asylum በ USCIS ባይሳካም ወደ immigration court ገብቶ የመሳካት chance ኡ likely ነው። Case ኡ በደንብ ተስተካክሎ ከገባ፣ አንድ ሰው prepare ከሆነ፣ case ኡ valid እና credible ከሆነ ማለት ነው። Just case ብቻ ስለሆነ ሳይሆን credible መሆን አለበት ማለት ነው። እና ያ inconsistency መኖር የለበትም ማለት ነው። እና አሁን ወደ immigration court ላሉት case ኦች ቅድም እንዳልኩት በ border ገብታችሁ case ኣችሁ immigration docketed ባይሆን that's not a problem፣ case ኣችሁ ችግር የለውም ማለት አይደለም። Asylum ግን ከመሙላት አያስቆማችሁም። Within a year መሞላት ስላለበት በ150 ቀን ውስጥ የስራ ፈቃዳችሁን ማምጣት ትችላላችሁ ማለት ነው። ይኸው ነው። ዛሬ አንድ የመጨረሻ last ነገር መናገር የምፈልገው ብዙ ሰው ስለሚጠይቀኝ ነው። ብዙ ሰዎቹ ስለፈራችሁ ነው። ምንም አትፍሩ። ችግር try to especially የ asylum pending ያለው ሰው፣ immigration case pending ያለው ሰው don't ከሰው ጋር መጣላት፣ ጠጥቶ መንዳት፣ you need to be very careful። በጣም ጥሩ ጊዜ አይደለም። ላስፈራራችሁም ብዬ አይደለም። አታስፈራሪን የሚሉ ሰዎች አሉ። ማስፈራራት አይደለም። እኔ I'm just here to give you information። ግን ለምሳሌ አንድ ሰው ጠጥቶ pull over ቢደረግ it's gonna be problem እና ይህን ነገሮች ከሰው ጋር መጣላት፣ ከጎረቤት ጋር፣ ከሚስት ጋር መጨቃጨቅ፣ ፖሊስ የሚያመጣ ነገር ምናምን ያንን ተጠንቀቁ። Trigger እንዳያደርግባችሁ፣ detain መደረግን ነገር እንዳያመጣ እንጂ asylum ኣችሁ pending ነው። የስራ ፍቃድ አላችሁ፣ ስራችሁን እየሰራችሁ መኖር ትችላላችሁ። ምንም አይነት ችግር አለ የሚል ነገር እስካሁን አልመጣም። Case asylum pending የሆኑ ሰው ይባረራል የሚል ነገር ምንም ነገር የለም። Panic አታድርጉ፣ አትፍሩ።
እንዳልኩት ጠበቃ አናግሩ፣ asylum ኣችሁን ሙሉ እና ጭንቀትን አስወግዱ ማለት ነው። ሌላ አንድ የመጨረሻ ነገር ልናገር የፈለጉት አንዳንድ ሰዎች ለምሳሌ በ border የገቡ ሰዎች case ኣቸው እስኪታይላቸው እስኪያልቅ ድረስ immigration court process ውስጥም እያሉ ምን ማድረግ አለባቸው? ICE ሄደው Immigration Custom Enforcement ባሉበት ሄዳ በየወሩም በየ6 ወሩም እየሄዱ መፈረም አለባቸው። አንደኛ ምንም አይነት criminal record እንደሌላቸው፣ አድራሻቸው same እንደሆነ ይሄን ይሄን ነገር update ማድረግ አለባቸው። እና ብዙ ሰዎች ትንሽ ፍራቻ አለ። ልሂድ ወይ አልሂድ ወይ፣ ብሄድ እያዛለሁ ወይ የሚለው ነገር አለ። እና እኔ ቅሩ ባይ አይደለሁም። ቀጠሯችሁን አክብሯችሁ ሂዱ። Asylum ኣችሁን if relief ካላችሁ ያንን ሙሉ እና እንዳልኩት መቅረታችሁ ነው ችግር የሚፈጥረው እንጂ መሄዳችሁ ችግር አይፈጥርም ማለት ነው። ይኸው ነው። ከፈራችሁ ከጠበቃ ጋር ሂዱ። ይሄ normal routine የምትሄዱት ነገር ነው። Asylum ኣችሁን file አድርጉ። ይኸው ነው። አመሰግናለሁኝ። ደህና ዋሉ።